ይህ ዛጎል ሚዲያ ነው። ዛሬ የወጡ አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። ከኔ ጋር ትቆዩ ዘንድ በአክብሮት ጋበዝኳችሁ። ምክር ቤቱ የሀገራዊ ምክክር ኮሚሽን ኮሚሽነሮችን ሹመት አጸደቀ። ህወሓት ለድርድር በማይቀርብባቸው ጉዳዮች ላይ ሰጥቶ መቀበል አይሰራም ሲሉ ደብረጽዮን ገብረ ሚካኤል ተደምጠዋል። የሳሊኒ ኮንስትራክሽን ባለቤትና ስራ አስኪያጅ ስለ ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመር ያሉትን አስገራሚ ንግግር ትሰማላችሁ። የኢፌዴሪ የህዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ የሀገራዊ ምክክር ኮሚሽን ኮሚሽነሮችን ሹመት አጽድቋል። ከዚህ ቀደም 42 እጩ ኮሚሽነሮች ተመርጠው ህዝብ አስተያየት ይሰጥባቸው ዘንድ ይፋ ወጥቶ የነበረ መሆኑ ይታወቃል። ይሁን እንጂ ምክር ቤቱ ዛሬ ባካሄደው ስብሰባው የ11ዱን ኮሚሽነሮች ሹመት አጽድቋል። በዚህም መሰረት ፕሮፌሰር መስፍን አርአያ፣ ወይዘሮ ሂሩት ገብረስላሴ፣ ዶክተር ተገኘ ወርቅ ጌቱ፣ አምባሳደር ዶክተር አይሮሪት መሐመድ፣ ወይዘሮ ብሌን ገብረ መድህን፣ ዶክተር ዮናስ አዳዬ፣ አቶ ዘገየ አስፋው፣ አቶ መላኩ ወልደ ማርያም፣ አምባሳደር መሐመድ ድሪር፣ አቶ ሙሉጌታ አጎና ዶክተር አምባዬ አጋቶ በመሆን የምክክር ኮሚሽኑ ኮሚሽነሮች በመሆን ተሹመዋል። ፕሮፌሰር መስፍን አርአያ ደግሞ የኮሚሽኑ ዋና ኮሚሽነር በመሆን የተሾሙ ሲሆን ወይዘሮ ሂሩት ገብረስላሴ ምክትል ዋና ኮሚሽነር በመሆን ተሹመዋል። ህወሓት ለድርድር በማያቀርባቸው ጉዳዮች ላይ ሰጥቶ መቀበል አይሰራም ብለዋል የድርጅቱ ሊቀመንበር ደብረ ጽዮን ገብረ ሚካኤል። አሁን ላይ እየተደረገ ባለው የሰላም ጥረት ውስጥ ለድርድር በማይቀርቡበት አምስት የትግራይ ህዝብ መሰረታዊ ጉዳዮች ላይ ሰጥቶ መቀበል አይኖርም ብለዋል ሊቀመንበሩ። ደብረ ጽዮን ህወሓት የትጥቅ ትግል የጀመረበትን 47ኛ ዓመት በማስመልከት በሰጡት መግለጫ ላይ እንደተናገሩት ከመንግስት ጋር በተለያዩ ወገኖች አማካኝነት ንግግር እየተደረገ መሆኑን አመላክተው ለድርድር የማይቀርቡ ጉዳዮች መኖራቸውን በመግለጫቸው ገልጸዋል። በዚህም መሰረት የትግራይ ህዝብ ጥያቄዎች ናቸው ያሏቸውን አምስት ጉዳዮች ዘርዝረዋል። እነዚህም የትግራይ ሰራዊት፣ በሀገሪቱ ህገ መንግስት የታወቁት የትግራይ ክልል ወሰን ጉዳይ፣ የትግራይ ህዝብ የራስን መብት በራስ መወሰን፣ በትግራይ ህዝብ ላይ በደል ፈጽመዋል ያሏቸውን ግለሰቦች ተጠያቂነትና የትግራይ ሰራዊት የኤርትራ ሰራዊት ከትግራይ መውጣት አምስቱ ዋነኛ የድርድሩ ቅድመ ሁኔታዎች ናቸው ብለዋል። ጦርነቱ በድርድር እንዲያልቅ በተለያዩ ወገኖች የማሸማገል ጥረት ላይ መሆናቸውንና ከእነዚህም ውስጥ የቀድሞ የናይጄሪያ ፕሬዚዳንት፣ የወቅቱ የኬንያው ፕሬዚዳንት፣ የአሜሪካና የአውሮፓ ህብረት ልዑካን እንደሚገኙበት ገልጸዋል። የሳሊኒ ኩባንያ ባለቤትና ስራ አስኪያጅ ፔድሮ ሳሊኒ ስለ ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመር ንግግር እንዲያደርጉ ትላንትና በተደረገው የታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጨት ሙከራ ላይ ተጋብዘው ይህንን ብለዋል። አባይ ለኢትዮጵያ ከፈጣሪ የተሰጣት ነጭ ነዳጇ ነው። ይህ ነዳጅ የትም ሀገር የትም ዓለም የለም፣ ኢትዮጵያ ውስጥ ብቻ ነው ያለው። ስለዚህ በዚህ ነዳጅ ከዚህ በላይ ልትጠቀሙበት፣ ልትለሙበት ይገባል በማለት ገልጿል።